አባቶች የተዋለለትን ውለታ የሚረሳ ሁሉ እጅግ ነውረኛ ሰው ነው ይላሉ። በዚህ አሳብቤ እኔና እናንተ ምን ያህል ነውረኛ እንደሆነ ልንገራችሁ። ለዓመታት አንድ ስፍራን ለማግኘት በፍለጋ ተጠምጄ ነበር። በእኔ መንገድና ሐሳብ ስፍራውን ማግኘት ስላልቻልኩኝ ተስፋ ወደ መቁረጥ ስቃረብ በአንድ አጋጣሚ ለሌላ ጉዳይ በተጓዝኩበት ቦታ ለዓመታት በፍለጋ የደከምኩበትን ይህን ስፍራ አገኘሁት። ይህ ስፍራ የአምቢሳ ዋሻ ይባላል። እነዚህ ዋሻዎች መነኮሳት እናትና አባቶቻችን የጸሎት በዓታቸው አድርገው ይጠቀሙባቸው የነበሩ፣ በዳግም ጣሊያን ወረራ ወቅት ደግሞ ለብዙ የቤተ ክርስቲያናችን አገልጋዮችና ቅርሶች መሸሸጊያ ሆነው ያገለግሉ የነበሩ አስደናቂ ዋሻዎች ናቸው። እነዚህ ዋሻዎች ለሀገር፣ ለቤተ ክርስቲያንና ነገ ላይ ስለሚመጣው ትውልድ ክብር ሲባል ብዙ መስዋዕትነት ተከፍሎባቸው ነበር። ለእኔ መጀመሪያ ላይ ይህን ስፍራ ፈልጎ ማግኘት እንደ ትልቅ ጀብዱ ነበር ሲታሰበኝ የነበረው። ነገር ግን ስፍራውን ካገኘው በኋላ ከጀብደኛነት ይልቅ መነኮሳት አባቶቻችን ስለ ሀገርና ስለ ቤተ ክርስቲያን በጸሎት የተጉበት ስፍራን ማክበር አለመቻል እንዴት ያለ አለመታደል ነው! የአባቶቻችን ነፍሳቸውስ እንዴት ይፋረደን ይሆን የሚለው ወቀሳ ተሰማኝ። ባለውለታ አባቶቻችንን አግኝተን መዘከር ቢያቅተን ስለምን የተጋድሎ ስፍራቸውን ማክበር ተሳነን? ለቤተ ክርስቲያናችን ጌጥ፣ ለአማኙ ትልቅ በረከትን ያስገኙ የነበሩ ቦታዎች እንደ ተራ ጉድጓድና ጎሬ ሲቆጠሩ፣ ባለቤት እያላቸው እንደ ባለቤት አልባ ሲሆኑ እንዴት ያሳፍራል መሰላችሁ። በዚህ ስፍራ ላይ በግልጽ የእናትና አባቶቻችን ነፍሳቸው ሲወቅሰኝ ተሰማኝ። ታዲያ ከዚህ በላይ እንዴት አይነት ነውረኛ ልንሆን እንችላለን? የነጻነት ዋጋ የማናውቅ ነፃ ሰዎች።